እመቤቴ።
ድጋሚ?
አዎ፣ ለሶስተኛ ጊዜ።
እንደ
እንደ ቁምልኝ የምትሰራ ሴት ነበረች እኮ፣ ረስታው ነው። I swear እውነቴን ነው። ቁምልኝ የምትሰራ ሴት ናት።
ታሪኩን አታውቂውም አይደል? ያንን አላየሽማ?
አላየሁም።
እዮሃ ሚዲያ ላይ ገብተሽ ማየት አለብሽ።
እሺ፣ አላየሁም።
እውነት እዩ ብታይ ስንት ድራማ ብታይ።
ቁምልኝ ምን አሉ መሰለ፣ ሆስፒታል ቀይረውት ቢሆኑስ? ህግ አያውቁም እንዴ የሆስፒታልን ህግ? እመብርሃን ድረሽ።
ከባድ ነው ግን።
ሴቷ ደግሞ ቁምልኝ ነበር መሰለኝ። የመጀመሪያ ቀን እኮ ነው የተጫወቱት።
ግን አገባሻለሁ። ግን ይሄ ነገር ግን ድራማ ያለው አይመስልም።
እሱ ምን መሰለች፣ አውቃ ለጆካ faint ድው አለች። በቃ ተነሺ ተነሺ፣ በቃ አገባሻለሁ፣ ችግር የለውም ምናምን ምናምን አለ። ሊያባብል ነዋ ሞሪሾ እንደሚያደርገው።
አዎ እኮ I know you are not the father.
Exactly.
Faint ነው የሚሰሩት።
ሮጣ ይወድቃሉ ቺኮች። ሞሪሾ ከላይ ሆኖ
ይደባደባሉ እኮ።
እኔ እንዴት በሳቀ እኮ እንደምወደው እሱ በጣም እሱና ጄሪ።
አይዞሽ ይላታል። ሞሪሾ ኢትዮጵያ ላይ የምጀምረው እኔ ነኝ። ለማየት ያብቃሽ።
እኔ ዮኒ ሁሌ ምኞቴ ነው ጄሪ show እና ጄሪ ነው
ጄሪ እና ሞሪ፣ እኔ ሞሪ show ን ኢትዮጵያ ጀምረዋል።
በጣም ነው በጣም ነው የምወደው ቢጀመር።
ሞቷል አንዳቸው።
ጄሪ ነው የሞተው።
አዎ እሱማ ሞቷል። ያቆየ እንዴ ቆየ። መጀመሪያ ጊዜ አሜሪካን ሀገር ስመጣ የማያቸው እነሱን ነበረ።
እኔም እሱ ነበር። አይገርምም? መደበሪያ እሱ ይመጣልኛል።
እግዚአብሔር እነሱ ሁሌ ነበር የማየው።
በወንድ ይጣላሉ፣ በሴት ይጣላሉ።
እኔ ሞሪ show ን በጣም ነበር የምወደው።
አይታቸዋል። አባ ሴቶቹ በአንዱ ላይ
አዎ፣ ሴቶቹ በአንድ faint ይሆናሉ። አይ፣ ደግሞ ምን ይሉ መሰለኝ፣ "Look at this, his nose, his face, his eyes, 1,000,000% he's the father."
Like you ምናምን እንደዛ ነው።
You are not the father. እቃክ።
ሮጠው ሲሄዱ እስኪ አይተሻቸው ሮጠው ከ stage ወርደው።
እኔ ግን ወንዶቹ አባትነት ጓግተው አይደላቸውም ሲባሉ ያሳዝኑኛል።
እኔ ልናገር፣ ልጆቻችሁ ወንዶች ከአባትየው ጋር ምንም አይነት የመልክ ምስስል ከሌለው DNA, my brother, DNA.
ዮኒ ግዴታ ይመሳሰላል ብለህ ታምናለህ?
100%, 100%። ልጆቼን አይተው መንገድ ላይ ስንሄድ እኔን አይመስልም ካሉ
ያንተማ በደንብ ነው የሚመሳሰሉት። አማን በተለይ።
100% ካልመሰሉ የእኔ ልጆች አይደለም። Fact ነው ማውራሽ። ምክንያቱም የኔ ዘር ነው ወደ እነሱ የሚሄደው፣ ገባሽ? የእሷ እንቁላል የኔ ዘር፣ that's her and me, right? ስለዚህ ልጆች እኛን ይመስላሉ፣ ከእኛ ነው የሚወስዱት መልካቸው።
ግን እኮ ዮኒ ልጅክ ያንተ ልጅ አሁን በቃ ራሱ አማን አንተ ነህ እኮ።
ይሄ የሆነ ታሪክ
የሀበሻ እኮ ጂኑ እንትን በጣም እንዴት ነው በጣም like በደንብ አያስታውቅም፣ ግን ያንተ ግን በጣም እንትን አለ like ከሌሎች ጋር አብሮ እንትን ያለ።
በጣም አማርኛ
ብታይ የሆነች ሴትዮ ፊቷን አስቀይራለች፣ ልክ እንደ ማይክል ጃክሰን ማለት ነው።
አውቃለሁ የስንት
ከዛን የሆነ ጉብጥጥ ጉብጥጥ ያሉ ልጆች ወለደችበት እና like
ቻይና ነው ከሷታል። እግዚአብሔር ምስክሬ ቻይና ነው። Real story እኮ ነው።
ሲመረመር እሷ ለካ ድሮ ፊቷ እንደዛ ነበር፣ ፊቷን አስቀይራለች።
አስቀይራ።
አዎ፣ ከሶ ተፋተዋል ተፋተዋል። ልጆቼ እንዴት አስቀያሚ ነው።
ደቅ አርጋ ስትወልድ እንደሱ አይነት ከዚህ በፊት እንደነበረ
ከዚህ በፊት የነበረው እኔ አሁን ወንድምና እህቶቼ ምን እናደርጋለን? I'll be honest with you፣ እንደዚህ የምትጠራጠሩት ሰው ካለ ዲኤንኤ ምርመራ I got my brothers already፣ ጓደኞች አሉኝ እዚያ ካናዳ ምናምን ተነጋግረናል። ዲኤንኤ ምርመራ እያደረግን
ይሄ መጀመር አለበት። እኔ ራሱ ኢትዮጵያ ውስጥ አሁን ኪዱ በጎረቤት በቤተሰብ በምን ዝም ብሎ የሚታመን ነገር አለ።
I will do
በቃ ኧረ ሰው እንዳይሳ እንዲ አብርሃ እንዲህ ብላት እየወደደች ምናምን በቃ ብዙዎቹ በእርግጠኝነት ቢፈለግ እኔ እንጃ ማአት ማአት ኢትዮጵያ ውስጥ የሚወጣ
ሴቶቹ ጉዳችሁ ሊፈላ ስለሆነ you gotta be careful። ፉን ፉን የምትሉትን አስተካክሉ በደንብ በተለይ
ግን ይሆን እንደዚህ አይነት show ለመጀመር ይከብዳል ይከብዳል። አሁን ኢትዮጵያ ላይ ምኑ ነው የሚከብደው እንደዛ ነገር ለመጀመር?
አቅም ነዋ። እኔ አሁን ኢትዮጵያ ሳይሆን እዚህ ነው የምጀምረው። እዚህ በዶላር ስለሆነ ስንልከው ብሩ ትንሽ ነው፣ እዛ ብዙ ነው፣ I'm sorry፣ ብዙ ነው። ስለዚህ ከዚህ ገንዘቡን እኛ እንልካለን።
አብረህ ተሰብስበህ አብረህ ተሰብስበህ ስታደርግ ያ
አዎ፣ ከዛ ምን ይደረጋል?
የለኝም።
እዛ አንድ ሆስፒታል ጨረታ ወስደን አንድ ሆስፒታል discount አድርጎ እዛ ብቻ ሄደው እንዲመረመሩ እናደርጋለን። እዛ እየሄዱ ያን ሆስፒታል ኃላፊነት ወስዶ በደንብ approve ተደርጎ fact እዛው በቪዲዮ ተቀርጾ sample ሲሰጡ ሲገባ sample ኡ ምናምን የሚያሳይ እያንዳንዱ ነገር አድርጎ እንዲያደርጉ እናደርጋለን።
ዙፋን እየላከችልኝ ነው። ዙፋን እየላከችልኝ ነው።
ያ ከባድ ነው።
ማና ዙፋን እማላርፈውን እንዳታመጪ ያደራ።
እኮ ለዛ እኮ ነው የምጠይቃችሁ።
አዎ፣ አላቃትም ዙፋንን። I'm sorry.
አይ፣ እሱ ስለሚያውቃት።
ኤልሲ ጌታ አባቶ ሄዳ ነው ስማኝ ሄዳለች። አምጧል።
እንዳያየን ነበር ስትሳሳሙ።
ብትመጣ ደስ ይለኛል። ወይ
ኔትወርኳ
ኔትወርኳ አቅቷል።
ዛክም ካለ ዛክ ካለ ዛክም ይመቸኛል ከወንዶቹ። ይሄን ነው የምለው። ስለዚህ ኪያ የምትባይ እካክ፣ ከማንም ጋር የምትጋደሚ አለሌ የነበርሽ ሴት መተሽ ለሶስተኛ ጊዜ ይመርመሩልኝ፣ ምናልባት ልጆቹ ተቀይረው ከሆነ በዚህ ወቅት አለሌ ሴቶች ናቸው እንደዛ የምትሉት። አለሌ ዱርዬ፣ ትዳር የሌላችሁ፣ የትዳርን principle የማታውቁ፣ የወንድና የሴትን ፍቅር የማታውቁ፣ ስለ medical field ምንም እውቀት የሌላችሁ አለሌ ሴቶች እንደዛ ትላላችሁ። ያልሆናችሁ ግን result ኡን በስነ ስርዓት ተነግሮን ዲኤንኤ ይደረግ ስትሉ የነበራችሁ እናንተ፣ በመጀመሪያ ዲኤንኤ ይምጣ ስትሉ የነበረ እናንተ፣ ዲኤንኤው ሲመጣ አላምንም ያላችሁ እናንተ ናችሁ። በጣም መረኖች ናችሁ። በእውነቱ ነው። መረኖች፣ ዱርዬ፣ ባለጌዎች ናቸው። ያንን ነው የምለው። ሰላማችሁ ብዝት ይበል። ቤታ ቤታ እየተባልኩ ነው። ቤታ ጋር ምን እንዳለ ባላቅም ቤታ የለችም። ያንን ነው የምለው። ስለዚህ ወንዶች አባቴ ምንም ነገር በተለይ single ከሆንክ you don't lose anything። ምንም የምታጣው ነገር የለም። My brother, trust me when I say ምንም ወጪ ነው የሚቀንስብህ ወጪ። ለምሳሌ ሀብታምና ደሃ ልዩነቱ ሀብታም መኪናዎቹን ይዩት፣ ጓደኛ እየቀነሰ ነው የሚሄደው። ሀብታም መኪናዎቹ ወይ ሁለት ነው የሚያስቀምጡት ወይ አንድ ሰው የሚያስቀምጥ ነው። ፌራሪ ነው መኪናው። ፌራሪ ስንት ሰው ነው የሚያስቀምጠው? ሁለት ሰው። የሀብታም መገለጫ ነው። ቤንሊ አምጣ። ባለ ሁለት አለ፣ ባለ አራት ማስቀመጫ አለ። ሮልስ ሮይስ በሹፌር ነው የምትሄደው። Majority of the time። ኤልስዬ እንዴት ነሽ ውዴ? ስለዚህ አብዛኛውን ጊዜ ኑሪልኝ፣ አብዛኛውን ጊዜ እንደዚህ አይነት ችግር ያለባቸው ሰዎች እውነቱን ነው የምናገር። ቆም ብላችሁ አስቡ። ወንዶች ራስ ላይ focus አድርግ፣ ራስ ላይ ስራ፣ ከሱስ ተቆጠብ። እመነኝ፣ ልጎዳህ አይደለም ልጠቅም ነው። As a brother ሱስ ቀንስ። You be fine like one። Gym ሂድ፣ ሲደብር ጂም ሂድ፣ ስትናደድ ጂም ሂድ፣ ስትደሰት ጂም ሂድ፣ የሆነ ነገር ስታደርግ ስፖርት ስራ፣ all that ስፖርት ስራ፣ ነፍስ ይቀየራል አልኩ። ምንም ነገር ስትከፋ፣ ስትናደድ፣ ስትበሳጭ፣ ስታገኝ፣ everything ስታደርግ ስፖርት ስራ። ሴትም ወንድም እመነኝ፣ ህይወት ይቀየራል። ህይወት ይቀየራል። ግን አብዛኛው አበሻ ሰነፍ ስለሆነ እንደዚህ አይነት ነገሮችን አይወድም። ያደረጉት ሰዎች ደግሞ በህይወታቸው የተስተካከለ ህይወት እንዳላቸው መናገር እችላለሁ። ያን ነው የምላችሁ። ኦ መጡ።